ሰላም ጤና ይስጥልን ውድ የ Voice of ራያ ቤተሰቦች፣ ሳምንት በራያ ጉዳይ አስመልክተን ከራዴፓ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ጌታቸው ከበደ ጋር የነበረን ቆይታ የሚታወስ ሲሆን አሁን ደግሞ ክፍል 2 ይዘንላችሁ መጥተናል። እስከዛው መልካም ቆይታ። ይህ Voice of ራያ ነው፣ የራዮች ድምፅ። ግጭት ካለ ጉዳት አለ ብለን እናስባለን። መፈናቀልም አለ፣ መሰደድም አለ ብለን እናስባለን። በግጭቱ አለመረጋጋት ምክንያት በሴቶች፣ በህፃናትና አካል ጉዳተኞች እና አረጋውያን ያደረሰው ጉዳት አለ?
በጣም ብዙ post war effect፣ ያው እንደሚታወቀው ከጦርነት ድህረ ጦርነት ብዙ መልሶ ግንባታዎች ያስፈልጉ ነበረ። Rehabilitation ያስፈልግ ነበረ። በጦርነት ስነ ልቦና የተጎዳው፣ ድሮን መጣች፣ መሳሪያ ተተኮሰ፣ ከባድ መሳሪያ አረፈ፣ collateral damage ነበረ። ቤታቸው እያሉ ገበሬዎች ዋልኻራር የሚባል ቦታ ላይ አሁን ብትወስድ በአንድ ቤተሰብና በአንድ ቀዬ ያው ከባድ መሳሪያ ተወርውሮ ብዙ ምስኪን ንጹሐን ወገኖቻችን ሞተዋል። ይህን አባጉራያ ወንድም እዚያ ላይ ነው ወንድም የሚባል ገበሬ፣ ምን የመሰለ ገበሬ፣ ምን የመሰለች እናት እዚያው የለማ በርሄ ባለቤት፣ ሌሎችም ነበሩ እዚያ። እና ከተማም ላይ ብትወስድ ገጠር አየር ማረፊያም ዋጃም በየቦታው collateral damage የሚባል ይሄ በጦርነት ምክንያት ሊፈጠር ሆን ተብሎ ሳይሆን ያው በጦርነቱ ምክንያት የሚወረወር ከዚያም ከዚህ የሚመጣ አደጋ አለ። ያ አደጋ የስነ ልቦና ጫና የፈጠረበት ወጣት፣ ህፃን፣ ታዳጊ ድሮን መጣች አሁንም ድምፅ ሰማሁ እያለ፣ የንብና የጥንዚዛ ድምፅ እንኳ ሲሰማ አሁንም ድሮን ናት እያለ የሚባትት የሚቃዥ ህፃን ባለበት rehabilitation መደረግ ነበረበት። የተጎዱ ትምህርት ቤቶች፣ የወደሙ መሰረተ ልማቶች መጠገን፣ መልሶ ግንባታ ያስፈልግ ነበረ። የራያ የመሰረተ ልማት ግንባታ በጀት by the way አባት ስላጣ ፌዴራል ላይ ነው ያለው። በየትኛው ይላክ? እስካሁን የቅርብ ሰዎች የምናወራው እንትን ነው። ምንም ነገር አልሄደም። Millions በዶላሮች እንትን ሁሉ እዚያ ሊሆን የሚችል የነበረው በዚያም ከሄደ ሌላ ነው፣ በዚህም መሄድ አይችልም። አባት ያጣ ባለቤት ያጣ ስለሆነ አካባቢው ምንም ነገር እየሆነ አይደለም። ነገር ግን ህፃናት እንዳልከው መታከም አለባቸው። ህፃናት፣ ሁሉም ህፃን፣ አንድም ህፃን ከትምህርት ቤት መቅረት አልነበረበትም። ካልተማሩ እንግዲህ 5-6 ዓመት ሆኗቸዋል። በጦርነቱ ምክንያት ልጆች እድሜያቸው እየሄደ ነው። ወዳልተፈለገ ያለ እድሜ ጋብቻም እየሄዱ ነው። ያው የገበሬው ንቃተ ህሊና ታውቀዋለህ። ቤት ከዋለች ሌላ ነገር ይሆናል ይላል፣ ይድራታል። አደገችብኝ ልጄ። ልጁም ወይ ወደ ጅዳ ነው የሚሄደው አሊያም ትዳር ነው የሚይዘው ትምህርት አቋርጦ። በዚያ አካባቢ ያለ የትምህርት ጥማትና ፍላጎት ታውቀዋለህ። ፍላጎቱ በጣም ከፍተኛ ነው። ያ ሁሉ ፍላጎት ቀርቶ አሁን ወደ ተራ ንግድ፣ ወደ በጣም የማትጠብቃቸው ቦታዎች፣ ወደ ስደትም ወዳልሆነ ሌላ ቦታ እየሄደ ልጆች ህፃናት ሳይማሩ ቀርተዋል። እናቶች እንዳልኩ በወሊድ ይሞታሉ ሳይታከሙ። እርጉዞች በሰዓቱ ክትትል አይደረግላቸውም። እርዳታ አይቀርብም በተገቢው። የመሰረተ ልማት የፍጆታ እቃዎች በስነ ስርዓቱ አይሄዱም። እና በጣም ከባድ ነገር ነው ያለው። ቢሮዎች የሉም፣ ፍትህ የለም። ለምሳሌ ፍርድ ቤት የምትጨርሰው ጉዳይ የለህም። ህገ ወጥ በሆነ መንገድ ዝም ብሎ አንዳንድ ነገር በእምነትና በአካባቢ ሽማግሌ ቦታ መሸጥ መለወጥም ካለ በነጭ ወረቀት ሊፈራረሙ ይችላል እንጂ በትክክል ህግ ችሎት ተሰይሞ የፍትህ ስርዓት የለም ራያ ላይ። በተለይ ኮረም፣ አላማጣ፣ እነዚህ ጨርጨር አካባቢ ያለው ያኛው ክፍልም እንዳየኸው የጎበዝ አለቃ ነው በዚያም በዚህም ያለውና ብዙ ችግር post war effect እሽት አድርጎታል የራያን ህዝብ በሚገርም ሁኔታ። ማነህ የሚለውም የለም። ረሃብም አለ። ብዙ ጧሪ ቀባሪ የሌላቸው አዛውንቶች፣ አረጋውያን አሉ። እነሱን ሂዶ ሊረዳ፣ ሊያነሳ፣ ሊያግዝ የሚችል አካል የለም። በጣም ብዙ ብዙ effect ኦች ናቸው ከጦርነቱ በኋላ ያጋጠመው የራያ ህዝብ። ያን ሁሉ resilient የሆነ ህዝብ ነው። እንኳን ለራሱ ተገዶም ይሁን ወዶ ለብዙ ታጣቂዎችና ጎበዝ አለቆች ራሱ ይዞ ነው የወጣው። እንግዲህ እነሱ እየመሰከሩ እንደነበረው አሁን ቢክዱትም ህወሓቶች ሳይቀር እዚያ ውስጥ ሆኖ በየሸርንቁላው ነው እንግዲህ የወጡት። ያ ሁሉ ንብረት፣ የተጋገረ እንጀራ የታለ፣ የጨሰ እንትን የታለ፣ ምጣድ እየተሮጠ ከልጆች እየቀሙ ነበረ ያ ሁሉ ጊዜ ያሳለፉትና አሁን መልሰው እንደገና አመዳፋሽ አድርገው ስም ያወጡለታል፣ ስም ይሰጡታል። እንደ ጀግንነት እንግዲህ በጣም በሚገርም ሁኔታ ለአንዱ ታፍሶ ለአንዱ ተቀንሶ አይሰጥም። ኢትዮጵያዊ ጀግና ነው ካልን ሁሉም በእያንዳንዱ corner ያለ ኢትዮጵያዊ ጀግና ነው። ሰሜኑ ጀግና ነው ከተባለም በዚያው አካባቢ ያለ ሰው ሁሉ ጀግና ነው። ሌላ ነገር አይደለም። ለዚያውም የሚያውቁት፣ በታሪክም የሚያውቁት፣ በተግባርም የሚያውቁት የራያ ህዝብ ጀግንነቱ ሲፈልጉ ያደንቁታል፣ ወደ ሌላ በሰላም ጊዜ ደግሞ ያጥላሉታል። እና ይሄ ነው የገጠመው የራያ ህዝብ። አሁን አይተህ እንደሆነ ሌላው ችግር፣ ሌላው ነገር በጦርነት ከጦርነት በኋላ ድህረ ጦርነት ያለው ችግር አልበቃ ብሎት እሱ አንሶት እየገደሉት ነው። በአውቶማቲክ መጅሙዕ ሰልፍ ሲሰለፉ መጅሙዕ ከፍትኩም በልዎም ነው የሚሉት። አሁን አክቲቪስቶችም የነሱ ፖለቲከኞችም የደቡብ ህዝብ ሰልፍ ሲወጣ በአውቶማቲክ sniper ተክላችሁ መትረየስ ምናምን በሉት ነው። Genocidal የሆነ ቃል። አሁን የዞን አስተዳዳሪ የተባለው በቅርቡ ከሀብቱ ኪሮስ ተቀይሮ የመጣው ማን ገብረ መድህን ነው የሚሉት፣ እሱ ራሱ እያለ ያለው ህወሓት ቂመኛ ቢሆን ሰው አይኖርም ነበር። ይሄ በጣም genocidal። አንድ በጣም ጥሩ ሰው ወዲ መረሳ ናቸው የሚባሉት ጎበዝ analyst አሉ፣ በደንብ ተናግረውታል። ይቅርታ እንኳ አልጠየቁም። ለዚህ genocidal የሆነ በሏቸው፣ ጨፍጭፏቸው መጨረስ ይቻላል ማለት intention ኑ ይሄ ill intention ነው። በቃ አሁንም እናደርገዋለን የሚል እንትን አዝማሚያ ያለው እና ለህዝቡ ያላቸው ንቀት ነው። እና ዝናቡ ገብረ መድህን ነው የሚባለው ጨርጨር ላይ ሰብስቦ ያለው ነገር በጣም አሳፋሪ ነው። የራያ ልጅ ከሆነ ለአንዱ ጥብቅና ቆሞ በህዝቡ ላይ መፍረድ ምን ማለት ነው? ማን ሲኖር ነው እሱ የሚኖረው? ነገ ጧት እኮ እንደ ሌሎቹ ይፈነገላል። እሱ ሌሎቹ እንዳደረጓቸው ዕጣ ፈንታ ይደርሰዋል። ሁሉም እንደዚያ እያሉ ነበረ። መጀመሪያ የራያ ጉዳይ ስናነሳ ከባህር ዳር የመጣ ነው፣ ይሄ በረንዳ ዳሪዎች ናቸው ምናምን ይባል ነበር። እና አሁን እነዚያ ሰዎች የት አሉ? ያው እያያችሁ ነው። ምን እያሉ ነው? አሁን እየሰማችሁ ነው። እና ማህበረሰብህን ይዘህ ማህበረሰባዊ መሰረትህን ታድገህ ነው አንተ የምትኖረው፣ ሌላ ነገር አይደለም። በቃ ለጊዜያዊ ስልጣን ለጊዜያዊ ጥቅም ተብሎ የራያ ህዝብ መከዳት የለበትም። የራያ ህዝብ ጥያቄ የቆየ የ30ም የ20ም ዓመት አይደለም፣ የ100 ከዚያም በላይ ነገስታቱ ለአፄዎቹ ሲታገል የመጣ ህዝብ ነው። ማንነቱ የታወቀ ነው በታሪክ። ሌላው አንተ እንዲህ ትባላለህ ተብሎ ማንነት ሲሰጠው፣ ራያ ግን ሆን ተብሎ ነው ለሁለት እየከፋፈሉ በአፄዎቹም በነገስታቱም ራያና አዘቦ፣ ራያና ቆቦ እያሉ ይገዙት ነበር። አሁን ኢህአዴግ ከመጣ በኋላም ተመሳሳይ ነገር ትንሽ modification አድርጎ ማንነቱ እንዳይኖር ነገሩ ማንነቱ ቢሰጠውም በህገ መንግስቱ ኩናማና ሳሆ ምንም ነገር አላደረግላቸውም። ተጋሩ እየተባሉ ነው የሚጠሩት። ሳሆም ሳሆ ነው፣ ኩናማም ኩናማ ነው። ቋንቋቸውም የሚማሩትም የሚዳኙትም በትግርኛ ነው። በብሔረሰብ ደረጃ ግን ተጽፈዋል። የራያም ሰው እንደዚያ ይሆን ነበረ ቢሰጠው እንኳ ማለት ነው። ስለዚህ ራያ አሁን በምንም ተአምር ማንነቱን አክብሮ ራሱን በራሱ ማስተዳደር በክልል ተደራጅቶ ራሱን ካልመራ ማናቸውም ከማምሰል ከ assimilation ወደ ኋላ የሚሉ የሉም። የራያን ነዋሪ እያፈናቀሉ ሌላ ሰው ማምጣት ነው፣ assimilation መስራት ነው የሚፈልጉት። ይሄ ከጥንት ጀምሮ እያደረጉት የመጡት ነው። ከአጎራባች ክልሎች እያመጡ ነው። ራያ አሁን ያለው ውበት ሆነ እንጂ heterogeneous እንዲሆን ሁሉ የሆነው በዚያ ነው። ኃይለኛ ነው አይገዛም በማለት ከዚያም ከዚያም ከዚህም ይመጣል፣ ይሰብራል። Still ግን ራያነቱ የሚክድ የለም። ሁሉም ራያ ሆኖ ነው፣ ራያ ሆኜ ነው ከየትኛውም ዘር ልመዝ እችላለሁ። ማንነት ያሁን ራያ ነው። ሁሉም ሰው እና ሌላውን ብትጠራው እንደዚህ አይነት ነገር ነው የሚሆነው እና ይሄ ነው ያለው።
ጥሩ። ስለ ትምህርት ስርዓቱና ስለ ህፃናት ብናነሳ ደስ ይለኛል። የሆነ ሰው ምን አለኝ፣ ራያ አካባቢ በጣም genius ነበሩ ትምህርታቸው፣ ምክንያቱም proud የሚያደርጉት እየተመለከቱ። አሁን ጋር ከጦርነት በኋላ ግን ያ ነገር የለም። ትምህርቱ ስርዓቱም ልክ አይደለም። አማራም በአማርኛ ይላል፣ የትግራዩም በትግራይ እያለ መሀል ላይ የሚመለከቱት proud የሚያደርጉት ነገር አጥተዋል። ለምሳሌ መጥቀስ የምንችላቸው እነዚህ ጥግ ላይ የነበሩ ጎበዞች የምንላቸው ወጣቶቹ እነሱን እያዩ ነበር ጎበዝ የሆኑት። አሁን ግን ማን የሚመለከተው የለም እየተባለ ነው ትምህርቱ ስርዓት ላይ ያሉት ትውልዱ ላይ። ስለዚህ እንደ አንድ ራዴፓ በዚህ ዙሪያ ላይ ምን እየሰራ ነው? ከመግለጫ የዘለለ በትምህርቱ ስርዓት ላይ proud አድርጎ የሚቆጥሩት ከመፍጠር አንጻር ምን እየሰራ ነው ራዴፓ?
በጣም ጥሩ። ያው የትምህርት ስርዓቱ ባለው በነበረው አሁን እስካሁንም እየተቸገሩ ትምህርት ይቀጥል ተብሎ ነው እንጂ የራያ ሕዝብ በሚፈልገው የራያ ወጣትና ሕፃን በአፍ መፍቻ ቋንቋው እየተማረ አልነበረም። መጀመሪያውን ሁሉም የራያ ትግርኛ ብለው የሚጠሩት የራይኛ የምንለውም ተናጋሪውም በራሱ አንደበት እየተማረ አልነበረም። አማርኛ የሚናገረው፣ ኦሮምኛ የሚናገረው፣ አፋርኛም አገውኛም የሚናገረው በአፍ መፍቻ ቋንቋው እየተማረ አልነበረም። ያው homogenize የማድረግ tendency ስለነበራቸው ህወሓቶች በትግርኛ ብቻ ነበር የሚያስተምሩት። ያ እንግዲህ ብዙ ጊዜ ብለነዋል። በ social media ምንም ምንም እየገለጽነው ነው።
Diametrically opposite የሆነ፣ በጣም ተቃራኒ የሆነ ትርጉም ያላቸው ነገሮች ሁሉ፣ ለምሳሌ ጥራይ ብሎ አንድ ቃል ቢያመጣልህ የመሀል ትግራይ ተማሪ ብቻ ማለት ነው፣ only ማለት ነው ብሎ ሊመልስ ይችላል። የራያ ሕፃን ደግሞ ጥሬ ነው ብሎ ሊመልስ ይችላል። ያኛው right ሲሆን ይሄኛው X ይሆናል። ይሄ እንግዲህ ministry ም ጭምር ነው። ክልላዊ ምናምን ምናምን ተብሎ የሚመጣው የአካባቢማ X ይሆናል። ለምን standardize አልተደረገም? ቋንቋ በቋንቋ እየተማርክ ነው ብለው እንኳ ራያ ላይ የሚነገረው ንግግር ምንድን ነው ብለው አያስቡም። Standardize አድርገው ለጋራ የሚያደርግ ነገር ነው እንግዲህ የ curriculum ስርዓተ ትምህርት መሆን ያለበት። በአጋጣሚ እኔ የትምህርት ሰው ነኝ፣ የስርዓተ ትምህርት ሰው ነኝ፣ የትምህርት ስነ ልቦና ተማሪ ነኝ። ይህን በደንብ ሁሌ ያብሰለስ ማለት ንስክ እላለሁ። ይህን ነገር ሳስብ በጣም እብሰለሰላለሁ። ለምን በአፍ መፍቻ ቋንቋ እያለ የኢትዮጵያ ፖሊሲ በ mother tongue ይማሩ እያለ የራያ ሕዝብ ግን አማርኛ ተናጋሪው በአማርኛ እየተማረ አይደለም፣ ተገዶ በትግርኛ ነው የሚማረው። ራይኛ ተናጋሪው በራይኛ እየተማረ አይደለም። ለምን? በጣም ብዙ ልዩነት ስላለው ነው። ሰው ዝም ብሎ አንድ ነው እንደዚህ ሊል ይችላል። ጥናት እየተደረገ ነው by the way። ያው ጥናቱ የሚያሳየው በቃ ራሱ ችሎ የሚቆም ቋንቋ ነው። በ1948 ራሱ ከተዘረዘሩት 81 ቋንቋዎች 44ኛ ራይኛ የሚባል አለ። ጃንሆይ ያስጠኑት ሆን ተብሎ የተጨፈለቀ ነው። ለምን ብትወስድ አሁን የሳሆ ቋንቋ ብትወስድ 50-50 በምትለው አፋርኛና ትግርኛ 50-50 በሚባል ደረጃ ነው። ግን ሳሆኛ ነው የራሳቸው የሮቦች ማለት ነው። የኩናማን በደንብ አላውቅም። ትግረ ብትወስድ ከግዕዝና ከትግርኛ ጋር በጣም ተቀራራቢ ነው። ትግርኛ ራሱ ብትወስደው እኔ ብዙ ጊዜ እከራከራለሁ። ትግርኛ እኮ ግዕዝ ነበር መባል የነበረበት እንጂ ትግርኛ የሚባል ቋንቋ የለም ብዬ እስከ መከራከር ደርሻለሁ። ለምን 80 እና ከዚያ በላይ percent ኡ ትግርኛ ግዕዝ ሆኖ እያለ ጠብሐ ጠብሐ ነብሐ ነብሐ እያለ የማን ጸጋም እያለ ለምንድን ነው ግዕዝ የማይሆነው? ለምንድን ነው ትግርኛ የሚባለው? Whereas ራይኛ ከወሰድክ ግን አድርጩ አንገልጩ አድርጩ አንገልጩ አንደልሕጩ ምናምን ብዬ ብጠይቀው መልስ አይሰጠኝም ሰውየው። ወይም አንዱ እንትን ምን ማለት ነው ብለው እያሃ አግቦ ብዙ ብዙ ነገሮች አሉ። ምንድን ነው ብትለው እኛ የማነ ጸጋም አንልም። ግዕዝና ትግርኛ የማነ ጸጋም ሲሉ ጉራይ ምዝጋይ ነው የምንለው። So part of the body ወስደህ፣ flora and fauna አትክልትና እንትኖች ወስደህ፣ ከቀለም ወስደህ፣ ከወራት ወስደህ፣ ከነዚህ ሁሉ ቃላት ወስደህ 80% እና ከዚያ በላይ Swedish word list ም ይባላል። ከዚያ ወስደህ ራሱ የቻለ ከሆነ ራሱ የቻለ ቋንቋ ነው ይባላል። ስለዚህ ራይኛ በዚህ ደረጃ ራሱን የቻለ ቋንቋ ነው። ሌላ መድረክ ይኖረናል። ብዙ ጊዜ ስለ ቋንቋ ብቻ ልናወራበት የምንችል ነገር ሊኖር ይችላል። ስለዚህ የትምህርት ጉዳይ ስትወስድ ዋናው ነገር ማቋረጡ ነው የከፋው። ተቸግረው እኛ እንደተማርነው፣ እኛም በዚያ ነው የተማርነው። እኛ እንደተማርነው እንኳ ልጆች ወንድሞቻችን ታናናሾቻችን እየተማሩ አይደለም። በአማርኛም በለው በትግርኛ እየተማሩ አይደለም። በቃ አቋረጡ። ብዙ ጊዜ በዚህ ተማር በዚህ ተማር ደግሞ ፍትጊያ መብት ነው። ቋንቋ መምረጥና በአፍ መፍቻ መማር ግዴታ imposition መሆን የለበትም። TPLF impose አድርጎ አማርኛ ተናጋሪው በትግርኛ አስተማረ ብለህ አማርኛ ተናጋሪው አካባቢ መጥተህ ደግሞ አንተ በአማርኛ መማር አለብህ ማለት ተመሳሳይ ነው፣ ተመሳሳይ ነው። ስለዚህ ይሄ ተገቢ አይደለም። ቋንቋ በቋንቋው መማር አለበት። ትምህርት ለሁሉም ትምህርት ቋንቋ መሳሪያ ነው፣ መግባቢያ ነው። ዋናው ሳይንሱና መሀይምነት ማጥፋት ነው ተገቢው ነገር። Why not በሌላም ቋንቋ ዕብራይስጥም ቢኖር በዕብራይስጥኛ ማስተማር አለበት እና ይሄ እየሆነ አይደለም። ዋናው ነገር አሁን መንግስት፣ ትምህርት ሚኒስቴርም ሌሎች የሚመለከታቸው አካላትም የራያ ህዝብ ፍላጎት ምንድን ነው፣ በምን ቋንቋ ይማር፣ ምን curriculum ይቀረጽለት የሚለውም የቤት ስራ ነው። ትምህርት ገበታው ላይ መገኘቱም ዋናው ነገር ነው፣ ዋናው መታሰብ ያለበት።
የራያ ህዝብ በአሁን እያነሳው ያለ ጥያቄ ምንድን ነው? ጉዳዩ የማንነት ነው ወይስ የወሰን ነው? አንዳንዶቹ የማንነት ነው ይላሉ፣ አንዳንዶቹ ደግሞ የወሰን ነው ይላሉ። እንዲሁም ደግሞ በሶስት ደረጃ ተከፍሏል። ራያ ራያ ነው የሚል አለ፣ ራያ ትግራይ ነው የሚል አለ፣ ራያ አማራ ነው የሚል አለ። እንደ ዋነኛ ጉዳይ ግን የራያ ማህበረሰብ እያነሳ ያለው ጥያቄ ምንድን ነው?
በጣም ጥሩ። ያው እንግዲህ ማህበረሰቡ ከመነሻው ፓርቲ ስናቋቁም፣ petition ፊርማ ስናሰባስብ ማንነቴ ራያ ነው፣ እንዴት ትጠይቀኛለህ ነበር የሚለው የራያ ነዋሪ ገበሬ። Typically እዚያ settler ነው የምትለው፣ ራያ መስራች ሆኖ ባላባት ብለህ የምትጠራው እንዴት ትጠይቀኛለህ፣ ንቀት ነው ወይ እስከ ማለት ነው የሚደርሰው። አንዳንዶቹ ካልካቸው አንዳንዶቹ እኔው ራሴና የወከልኩት ፓርቲ ነው፣ ራያ ራያ ነው ነው የምንለው እኛ። ሌላው የተልእኮ አጀንዳ ይዞ ነው የመጣው። በአማራ ክልል የተላከው የነ ኃይሉ አበራ፣ የነ ሲሳይ መንግስቴ፣ ዶክተር ሲሳይ፣ እና ቀደም ሲልም እነ ካሳ ረዳ ምናምን እያሉ እነሱ በሆይ ሆይታ ራያ አማራ ለማድረግ ነበረ ቀብድ ተቀብለው assignment ሰጥቷቸው ራያ አማራ ነው እያሉ ነበረ። አስተዳደር ግዛት ሊሆን ይችላል። ድሮ እኮ በማንነት አልነበረም። አፋርም እኮ ወሎ ነበረ። ራያና ቆቦ አውራጃ ወሎ መኖሩ አሉ አይባልም። ያኔ በማንነት አለ። አብዓላም ትግራይ ነበረ። ያኔ ሽኸትም ትግራይ ነበረ። ትግራይ ጠቅላይ ግዛት፣ ትግራይ ክፍለ ሀገር ነበረ። በማንነት ሲባል ግን ethnic federalism ያመጣው ፎርሙላ ላይ ግን ሁሉም ወደ የስርቻው ነው የገባው፣ ወደ የብሔሩ ማንነቱ ነው የገባው። ራያ ራያ ነበር መሆን የነበረበት ያኔ ለመሬቱ ለርስቱ ሲባል በዚያም በዚህም ተቀራምተው ወደዚህ በኩል ያለውም ወደ አማራ ክልል ሆነ፣ ራያና ቆቦ፣ ቆቦም ጨምሮ፣ በዚያ በኩል ያለውም ከዋጃ ጀምረ ወደ ትግራይ ሆነ። አሁን በዚች የህገ መንግስት framework ይዘው ህገ መንግስቱ የሰጠን ይላሉ። ህገ መንግስቱ የሰሩት እነሱ ናቸው ተስማምተው። ያኔ እነ ገይድ የሚባሉ፣ እነ ዮሴፍ ረታ፣ እነ በረከት ስምዖን እዚያ አላማጣ ላይ ነበሩ። እዚያ ቁጭ ብለው ቻርተር ሲያረቁ፣ ስራ ሲሰሩ፣ ማን ምን ይሁን የትግራይ ባለሀብቶች ጋር ቤት ተቀምጠው ነው ሙክትና በግ እየታረደላቸው ሲደልቱ ሀሳብ ሲያደርጉ የነበሩት። የእኛ ካድሬዎች ነበሩ። ሲሳይ አሁን የሚሞግተው ያኔ እዚያው ነበረ፣ ክፍለ ህዝብ ካድሬ እየሆነ፣ ሌሎች ሌሎችም ነበሩ። በወቅቱ አልሞገቱም እነዚህ ሰዎች። እኛም እድሜ አልደረስንም፣ ገና ታዳጊ ተማሪዎች፣ የ elementary ተማሪዎችም። እኔ እንዲያውም 94 ነው አንደኛ ክፍል የገባሁት። By the way፣ በዚህ አጋጣሚ ከግብርና ወደ እንትን late ላይ ነው የገባሁት። እና እነዚህ ነገሮች የራያ ህዝብ elite ኡም ምሁሩም ፖለቲከኛውም ለህዝቡ የማይሆን ነው እንዳለመታደል ሆነው ራያ ምሁር አላጣም። በጣም ጀግኖች ነበሩ። ኢህአፓ የጨረሳቸውን ሳንቆጥር ብዙ ብዙ ነበሩ ከድሮም ጀምሮ። ግን በነበረው ሁኔታ ያው እንግዲህ አቃይታይ ነው የሚሉት፣ ፖሊሱም ፍርድ ቤቱም ሌላውም እዚያው የሚያስተዳድረው ከሌላ ቦታ መጥቶ ነው። የራያ ህዝብ በድሎት እስከኖረ፣ እስካረሰ፣ እስካልፋረሰና ሀብት ንብረቱ እስካለ ድረስ ምንም አይጨንቀውም። Leadership ኡ ያን ያህል matter አያደርገውም ነበር። በዚያ ሲኖር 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 ግን ያ ሁሉ ሴራ፣ የ assimilation ስራ፣ የ demography change፣ የብዙ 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 ለውጦች እየተሰራበት እንዲቋምጥ፣ አሃ ራያ የሚባልማ ገነት፣ ራያ የሚባልማ ጅዳ እንደዚህ እየተባለ መሬቱን ህዝቡንም የዋህ ነው ይሉታል፣ ቸር ነው ይሉታል። ግን መሬቱ እየቋመጡ እንደዚህ ያደርጋሉ። እና ራያ በትግራይ ክልልም ይኑር ራያና አዘቦ፣ በወሎም ይኑር የነበረው ቢሆንም ራያና ቆቦ ለአገዛዝ ለአስተዳደር ነው። ጣሊያንም ይገባኛል ትላለች፣ by the way፣ ኤርትራም ይገባኛል ራያ ትላለች። ደብረ ቢዘን የሚባል የኤርትራ ቤተክርስቲያን ከራያ እና አዘቦ ከጨርጨር ቤተክርስቲያኖች ይሰፈርለት ነበረ ለገዳሙ ማለት ነው። ስለዚህ ምን ማለት ነው? በወቅቱ የነበረው የመገበር ጉዳይ ራያ ለብዙ ገብሮ ሊሆን ይችላል። ያ አይደለም ዋናው ነገር። ራያ ማን ነው? ምን ይፈልጋል? ያለንበት ደግሞ 21ኛው ክፍለ ዘመን ነው። የዲሞክራሲ ዘመን ነው። የሰው መብት marginalized የሆነ፣ የተገለለ፣ የተጨቆነ ማህበረሰብ ከፍ እንዲል የዓለም መንግስታትም declaration ኖችም ሁሉም እንትኖች የሚፈቅዱት ነው። የተጎዳው ማን ነው? Minorities ምን አደረክ? Marginalized የሆነ society ምን አደረክ ብሎ ነው የዓለም መንግስታት የሚጠይቁት መንግስት በየትኛውም ጊዜ ማለት ነው። የራያ ጉዳይ negligible አይደለም፣ ችላ የሚባል አይደለም። ስለዚህ እኛ ራያ ራያ ነው፣ እህት ወንድሞቻችን ናቸው። Typically ጌታቸው ረዳ ወንድሜ ነው ብያለሁ፣ ትግራይ ነው ነበር የሚለው፣ አሁንም ያው በዚያው ደረጃ ሊሆን ይችላል። ሌላኛው በዚህኛው side ደግሞ አንድ ወንድም አለ፣ ራያ አማራ ነው እያለ ይታገላል። ሌሎች ሌሎችም እንደዚያው። እና ራያ ትግራይ ነው የሚሉ ወገኖችም አሉ። ራያ አማራ ነው የሚል ወገን አለ። የራያ ህዝብ great majority ው አብዛኛው፣ እና በአብዛኛው ስልህ እንግዲህ ዝም ብሎ ተራ ቀላል ቁጥር እንዳይመስል 85 እና 90% ራያ ራያ ነው ነው የሚለው። ሌላው ወደ እነዚያ እዚያ አካባቢ በስራም በምንም በምንም የሚመጡ ሰዎች ግማሹ አማራ ይሁን ሊል ይችላል፣ ግማሹ ኦሮሞ ሊሆን ይችላል፣ ግማሹ ሌላ ሊል ይችላል። Whatever ቋንቋ ኦሮምኛ ሊሆን ይችላል፣ አማርኛ ሊሆን ይችላል፣ ራይኛ ሊሆን ይችላል፣ አገውኛ፣ አፋርኛ። ማነህ ስትለው ራያ ነኝ። ይሄ አሁን ሀሳባቸው ቀየሩ እንጂ እነ ዶክተር ሲሳይም ጽፈውት ነበረ። By the way በሚገባ በኩራት ነው የሚናገረው ነበር የሚለው። ያ ስትነግረው አሁን ቅር ይለዋል። በህልሜ ነው በእውኔ ሊል ይችላል። አሁን ይሄ ነው እንግዲህ። ስለዚህ የራያ ጉዳይ ወደ ዋናው ቁም ነገር ልምጣላ። አንዳንዴ ስሜት ውስጥ ስለምገባ reality ው ስለሚያስቸግረኝ ነው እንደዚህ ያልኩ እንጂ የራያ ጉዳይ የማንነት እንጂ የወሰንና የይገባኛል ጥያቄ አይደለም። በአጭር ቋንቋ ሲነገር የራያ ጉዳይ የማንነትና ራስ በራስ አስተዳደር እንጂ የወሰን ይገባኛል አይደለም።
ወሰን ይገባኛል ከተባለ ህገ መንግስቱን ፍርስርስ የሚያወጣ ብዙ ነገር ልነግርህ እችላለሁ። ጋምቤላ ኢልባቡር ነበር። ስለዚህ ጋምቤላ የሚባል ክልል ላይኖር ነው። ቤንሻንጉል ጉሙዝ መተከል ነበር። ስለዚህ ቤንሻንጉል ጉሙዝ የሚባል ክልል ላይኖር ነው። ጅማ ከፋ ክፍለ ሀገር ነበረ። ስለዚህ ከኦሮሚያ ወጥቶ ወደ ደቡብ ህዝቦች ወደ እንደዚያ ሊሄድ ነው። ይሄ ሊሆን የማይችል ጉዳይ ነው። በማንነት ነው። በማንነት መሰረት አድርጎ የመጣ የማንነት ጥያቄ ሲመለስ አከላለል ደግሞ ራያ ራሱን ችሎ ራያ ሆኖ ነው መከለል ያለበት። የእኛ የጸና አቋም ይሄ ነው። በማናቸውም ጊዜ በእኛ ጊዜ ላይሳካም ይችላል። Who knows? እኛ ይሳካል ብለን ነው የምናስበው። አሁን ያለው መንግስት ፍትሐዊ ዲሞክራሲያዊ አካሄድ እየሄደ ብዙ ክልሎች ፈጥሯል። ብዙ ክልሎች ጥያቄያቸውን መልሷል። የእኛም ማንነትና ራስ በራስ አስተዳደር እንዲሁም የክልልነት ጥያቄ ይመልስልናል ብለን ነው በተስፋ እየተጓዝን ያለ ነው። የህዝብም መብት ስለሆነ ህገ መንግስቱን እስካለ ድረስ፣ እስካልተቀየረ ድረስ የራያ ጥያቄ ቅንብብ ብላ የተቀመጠችው የህገ መንግስት መስፈርት የሚያሟላው ራያ ነው። ኩታ ገጠም አሰፋፈር ይላል፣ አላኤቦ ብለን ያስቀመጥነው አለው። ወግ ባህል አለው ይላል። ከራያ በላይ የደመቀ ባህልና ወግ ያለው የለም። አጨፋፈሩ፣ አለባበሱ፣ food habit የምግብ አመጋገብ ስርዓት ይላል። መንገሌ በወተት መንገሌ በእርጎ እያለ የሚያወራው የራያ ህዝብ ነው። ጥሕሎ ምናምን አይገልጸውም። አይዘው አላማጣም ብለው ኮረም ብለው ምን ያው ስትሄድ በክብር የሚሰጥህ ታውቀዋለህ። እና ይሄ ነው የጋራ ታሪክ collective action የሚባለው። የወያኔ ታሪክ የራያ ታሪክ ነው። By the way የወያኔ የ TPLF ማኒፌስቶ 68 ላይ ነው revise ያደረጉት። ራያ አዘቦን ለመውሰድ ሲፈልጉና ያ የኛ የራያ ታጋዮች መውሰድ ሲፈልጉ ተሓህት የነበረው ህወሓት አሉት። መጀመሪያ የነበረው ስም ወያኔ የሚለው ጨምረው ማለት ነው። ወያኔ የማንም ሊሆን አይችልም። የራያ ታሪክ ነው። እንዳለመታደል ሆኖ የስድብ ቃል ሆነ። አሁን ብዙ ጀግኖች አባቶቻችን አያቶቻችን ታግለው ለገዢዎች አልገዛ ብለው እኩልነት ያሉ፣ እኩልነት ማንም የበላይ የበታች የለም፣ አለቃና ምንዝር የለም፣ እኩል ነን ብለው egalitarian የሆነ ማህበረሰብ ነው ራያ ታውቀዋል። በእኩልነት የሚያምን በዚያ ደረጃ ለነበሩት ገዢዎች አንገዛም ብለው የማንነት ትግል የራያነት ትግል አብዮት ያኔ ነው የጀመረው። ሌሎች እንደዚህ ነበር እንደዚህ ወያኔን አጥፍተው አባቶቻቸው ወያኔን ያጠፉ ናቸው። ወያኔ ካልኣይ ወያኔ ብሎ የመሰረቱት ነው። ፕሮፌሰር ገብሩ ታረቀ ታዋቂ የምሁር ተመራማሪ ታሪክ ጸሐፊ ናቸው። የአክሱም ሰው ናቸው። በሚገባ ራያና ትግራይ የተለያየ ናቸው፣ distinct different ናቸው ብሎ ባህላቸው፣ አካሄዳቸው፣ ሁለመናቸው፣ ስራቸው የተለዩ ናቸው። ወያኔም መስራቾችም ጠንሳሾችም እነሱ ናቸው። ወያኔን ያፈረሱ አባቶቻቸው ነው አሁን ወያኔ ካልኣይ ወያኔ ብሎ የመሰረቱ። አሁን ሳልሳይ ወያኔ ደግሞ ይላሉ። ወያኔ በራያ ግን አንድ ነው። ወያኔ ያ ወያኔ ምናልባትም ከሆነ የወያኔ ልጆች ነን ወያኔ ልንባል የምንችለው ልንሆን የምንችለው እንጂ ወያኔን ያጠፉ ሰዎች ወያኔ ሊሆኑ አይችሉም። ብዙ ብዙ ባላባቶች ብዙ ፊውዳል ናችሁ፣ ገዢ ናችሁ፣ ጨቋኝ ናችሁ እያሉ አጥፍተው ገድለው ከዚያ ወያኔን እንደመመኪያ እኛ ወየንቲ ነን። በዚህ አጋጣሚ አንዲት ሰሞኑ በመሆኒም ባላማጣም በጨርጨርም እየሄደች የምታወራ ካድሬ አለች፣ መሬም ያሲን የምትባል። በሚገርም ሁኔታ ወየንቲ ዓዲ ወየንቲ አለች። ዓዲ ወየንቲ ነው። ራያ የወያኔ አገር ነው። በትክክል ወያኔዎችም ከባህል ጨዋታ ወደ ትግል ወደ እምቢተኝነት ትግል የሄደ ታሪክ ነው የራያ የወያኔ ታሪክ ማለት ነው። ወየነ የሚለው ቃል ጃንሆይ በወቅቱ አሉ ምን ማለት ነው ብሎ ነው የጠየቁት። አዲስ vocabulary ሆኖባቸው እምቢ ያለ አልገዛም አለ ማለት ነው ተብሎ ነው ትርጉም የተሰጣቸው። እንግዲያውስ ብሎ ያቺ ደብዳቤ እሺ ያለ ተቀበሉ፣ እምቢ ያለ እርምጃ ወስዳችሁ ንብረቱ እናንቱ ለእናንተ ብለው የጻፉት ደብዳቤ ማለት ነው። ያኔ ሲጠቅሱ ራያ ለብቻው ነው። ይሄ ትግራይ ሆይ፣ የሐራማት ሆይ፣ የዚህ ሆይ፣ የዚህ ሆይ ብለው ሁሉንም ጠርተው ለራያ ነው እንግዲህ ዝመቱልኝ ያሉት። ከማዕከላዊ መንግስት ከትግራይ ከሁሉም መጥተው ነው እንግዲህ ያን የራያ ህዝብ የዘመቱበት እና ራስ አበበ አረጋይ፣ አበበ ዳምጤ፣ ሌሎችም ሌሎችም ማለት ነው። እና በእነሱ አዝማችነት ያ ሆነ። ስለዚህ ወያኔ የራያ ታሪክ ነው፣ በትክክል የእኛ ታሪክ ነው፣ የምንኮራበት ታሪክ ነው። ወያኔን አንጠላም፣ ግን የስድብ ቃል አደረጉት። አሁን የሸማቂ አድርገው የአሸባሪ አድርገው አሁን በኢትዮጵያ ወያኔ ማለት ስድብ ነው፣ ወያኔ ማለት ተሓህት አድርገው ነው የሚወስዱት። እኛ ግን በየመድረኩ እየተናገርን ነው። ወያኔ ማለት የራያ ህዝብ አንጡራ ሀብት ነው፣ ታሪክ ነው።
ታሪክ መቀማት፣ ባህል መቀማት የነሱ ስራ ነው፣ በየጊዜው ማለት ነው። ስለዚህ ቺ ሴት ምናልባት ታጋይ ነበረች ብለዋል። ለራያ ህዝብ የምትቆረቆር አትመስለኝም። ለላኪዎቿ የነ ሞንጆሪኖ የነ ደብረ ጽዮን ተላላኪ ነች። እየሄደች በተወላጅነት ተወልጄ ነኝ ትላለች። የራያ ህዝብ እየሞተ ቀየው ላይ እየተደፋ ግን ስለምንም ነገር አይደንቃትም። የምትልካቸው ምናልባትም እሷ ጋር መክረው ሊሆን ይችላል። እንዲህ አድርገህ እንዲህ በለው። ይሄ በጣም ከባድ ነገር ነው። ስበር ምንድን ነው? ስበር ስሙ ያላማረ ተግባሩ አያምርም ትላለች። የራያ እኛ ስበር የሚባል አናውቅም አለች። 50 ዓመቴ ነው አለች። ከ50 ዓመት በፊት ግን ስለ ስበር ተዚሟል፣ ተዘምሯል።
ስበር ይበሃል ድዩ? ድትሸበረ ነገር ኸ ክኾን ዱ? ክኾን ዶ ኣይኾን? ኣይኾን። ስለዚ ስሙ ደይጠዓመ ነገሩ ኣይጠዓመይ፣ ዓድና ዓዲ ሽበር ኣይኾነ። ዓድና ዓዲ ወየንቲ፣ ዓዲ ተቓለስቲ።
እና አያሌው መስፍን ስላሎ መገና እያሉ ሲዘፍኑ የነ ስበር ሀገር እንደምነው ራያ ብለዋል። እነ አምሳል፣ እነ መሰረት በለጠ፣ ሌሎችም። ራሱ የትግርኛ ሙዚቃ ዘፋኝ አንድ ጎበዝ ልጅ ነበረ፣ ጸጋዘአብ የሚባል፣ ዓድል ስበሬ እያለ የዘፈነው እሱ ሴት ነበረች እሷ። Almost ከ20 ዓመት በፊት በለው እንግዲህ፣ yeah, it's about 20 years፣ ከዚያ በላይ ነው የሚሆነው ይሄ ልጅ እንኳ እንትን ያለው። አሁን ስበር ማለት እነሱ አሳደ በለው እንደዚህ በለው ምናምን ይላሉ። በጦርነቱ ጊዜ ተገደውም ቢሆን ወይም ደግሞ የነሱ ዓላማ ገዝተው buy in አድርገው የነሱ አጀንዳ እኛ በዚህ ሁኔታ እናንተ ጋር ነን ብለው ያሰቡና ያመኑ፣ ጌታቸው ረዳ included፣ ወደዚያ የሄዱት እኮ ስበሮች ናቸው። እነ ሀብቱ ኪሮስ ስበር ነን ዓዲ ስበር ነው ያለው የራያ ልጅ ከሆነ ስበር ነው መጠሪያው ስለሆነ የነበረ ስለሆነ። ስበር ግን ጸረ እኛ ታገለ፣ ምስ ጽንተታዊ ሓይልታት ምናምን genocidal ሰዎች ጋር ታገለ ምናምን ነገር ይላሉ። እነሱ ጋር የነበሩት አብረዋቸው የሞቱትና የታገሉት ራሱ ስበሮች ናቸው። ዓላማው የተለየ ይሁን ፋኖ ነኝ ብሎ ወደዚህም ሆንኩ ብሎ የሚታገለው የራያ ልጅም ስበር ነው። ስበር የራያ የወጣት አደረጃጀትና የወጣት በቃ የራያ ችግር እቀርፋለሁ ብሎ የሚነሳ የራያ ወጣት ስበር ራያ ነው የሚባለው። እንደ ዘርማ፣ እንደ በሌላ አካባቢ እንደሚጠሩት እንደ ቄሮ እንደዚያ ማለት ነው። ስም አይቀየርም እኮ። ዶክተር አብይም ኖሩ አልኖሩ፣ ሌላም መጣ፣ ድሮም አባዱላ እያሉ ቄሮ ቄሮ ነው። ስበርም ስበር ነው፣ አይቀየርም። ሊያጠፉትም አይችሉም። እዚያው እዚያው ያሉት አሁን አንዱ ሲቀያየር አንዱ የሚቀያየሩት የወረዳም የዞንም አመራሮች ስበሮች ናቸው፣ የራያ ልጆች አይደለንም ካላሉ በቀር። ከሌላ ከማርስ ከሌላ ከኤርትራ ከመጡ አላውቅም። ግን የራያ ልጅ ሁሉ ስበር ነው። ስለዚህ ስበር ተወዶም ወዶም እነሱ ጋር የሞተውም የታገለውም ስበር ነው። እቤቱ ሆኖ ወይም ፌዴራል መንግስትን ሀሳብ ተገዝቶ አልዋጋም፣ የሁለት ወንድማማቾች ውጊያ ሁለት ስበር እኮ ተዋግተዋል። በዚህ በኩል የአማራ ፋኖ የነበረ የራያ ስበር ቆቦም በለው አላማጣ ከዚያኛው ስበር ጋር ተዋግቷል። ለምን? ስበር የጋራቸው common denominator ነው። የራያ ልጅ ከሆነ ወጣት ከሆነ ስበር ስለሚባል ማለት ነው። እና ይሄን በደንብ አድርጋ ማወቅ ነበረባት። እና ዝናቡ ገብረ መድህንም ይሁን እቺ ሴት በትክክል የራያን ሕዝብ ወኪል ነን ካሉ፣ ለራያ እንቆረቆራለን የሚሉ ከሆነ ካሰቡ ስበርን ማጥፋት አይችሉም። እነሱም ራሱ ስበር ስለሆኑ መጠሪያው ስለሆነ ሊያጠፉም አይችሉም። ደግሞ በሕግም በምንም ደግሞ የራያ ሰው ከተነሳ እንኳን እነሱ ሌላ ወራሪ ኃይልም ወደ ኋላ ማይል ነው እና አላወቁትም። ይህን ነው ልልህ የምችለው።
ውድ የ Voice of ራያ ቤተሰቦች፣ ከራዴፓ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ጌታቸው ከበደ ጋር የነበረን ቆይታ ይህን ይመስል ነበር። በቀጣይ በሶስተኛው ክፍል እስክንገናኝ ቸር እንሰንብት። ይህ Voice of ራያ ነው፣ የራዮች ድምፅ።